ከቀረጥ ነፃ ስታጽፉ በጠዋት ወረፋ ይዛችሁ ሂዱና ምን ታረጋላችሁ መሰላችሁ? እንትን በሏቸው፣ ወረቀቱን ሰውየው አይጻፍላችሁ፣ እናንተ ራሳችሁ ስጡ እንበሉና ቁጭ ብላችሁ የችፕስ መጥበሻ፣ የፒዛ መጋገሪያ።
ሰራ ተስተካክለን መጣን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች በመላው ዓለም የምትገኙ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ እንደተለመደ በአዲስ ቪዲዮ ከች ብዬላችኋለሁ። ስትጀምሩት በ like በ share ጀምሩት። ሀሳብ አስተያየታችሁ comment ላይ አስቀምጡልኝ። ያለ እንደኔ የተሰማችሁና ይህንን ነገር አግባብ ነው የምትሉት ነገር ሊኖር ይችላል። ያው ቪዲዮን ላሰማችሁ ነው የመጣሁበትም ሀሳብ ልገልጽላችሁ ነው ማለት ነው። እና እንኳን ደህና መጣችሁ እላለሁ። ያው መጥቼላችኋለሁ በአዲስ ቪዲዮ። ያው ጠፍቼ ነበር በነገራችን ላይ እንደዚህ በአጫጭር ቪዲዮ መምጣት ካቆምኩ ዛሬ ሆን ብዬ ተከስቼ ያለው በሰሞኑ እንቅልፍ የነሳኝ ማለት ነው። እና በቃ ልርሳው ብል ልረሳው ያልቻልኩ፣ ልጣለው ብዬ ልጥለው ያልቻልኩት ከብድ ያለ ከባድ ነገር የወጣው ህግ፣ በተለይ የኢትዮጵያ በሰሞኑ የወጣ ህግ በጣም እንቅልፍ አንስቶኛል። ስራ ላቆም ያልቻልኩበት፣ ልስራ ብል ለስራ ላያሰራኝ እና ሀሳቡ በጣም ራሴ ብዥ አድርጎብኛል ማለት ነው። እና ምናልባት እንደኔው ራሳችሁ ብዥ ያረባችሁ ሰዎች ትኖሩ ትችላላችሁ። እና ያው መሄጃዬ በቀናት ውስጥ ነው እያለ ነው። እና በቀናት ውስጥ በሆነበት ሰዓት ይህንን ነገር ሲደርስብኝ በጣም የተናደድኩ፣ አገር ቤት ከገባ በጣም ቆይቼ ነበረና ያው ስትቆዩ ታውቁታላችሁ። እቃው ሳታውቁ ነው የሚጠራቀምባችሁ። ሀታ የራሳችሁን ልብስ ቢሆን ቶሎ ቶሎ ተመላላሽ ካልሆናችሁ እቃ እየበዛ ነው የሚሄደው ማለት ነው። እና አንዳንድ እህቶቼ ኮንትራት ቤት ላላችሁ ሌላ ሀሳብ ሂዳችሁ የሚያግዳችሁ ነገር ከሌለ አንዴ ጠቅዬ እገባለሁ እያለን ስንቀመጥ እቃ በጣም ይበዛብናል ማለት ነው። እና በተቻላችሁ አቅም ትኬቱ በነፃ ስለሆነ ሌላ ያው ሁላችንም የራሳችን ሀሳብ ሊኖርብን ይችላል እና እቃ ላላችሁ የምትገዙ እህቶቼ ካላችሁ ኮንትራቶችን እንዳለቀ ቤተሰብ ዘይራችሁ ብትመጡ ይሻላል ብዬ ነው የማስበው። እና እኔ ዘንድሮ ብቻ ነው የተበላሁት። ከዚህ በፊት ቶሎ ቶሎ ሄጄ እመላለስ ነበርና አሁን የተወሰነ ጊዜ አገር ስላልገባሁ እቃዬ በጣም በዝቶብኛል፣ በጣም ከምነግራችሁ በላይ ማለት ነው። እና ደግሞ እንደዚህ አላሰብኩትም እና በሰሞኑ በወጣ ህግ በጣም ነው በቃ ሰላሜን አሳጠኝ ብላችሁ ታምናላችሁ። እና ያው የወጣው ህግ፣ በሰሞኑ የወጣው ህግ በኢትዮጵያዊ መንግስት ብቻ ሳይሆን ለኢትዮጵያዊ አስተዳደሮች ብቻ ሳይሆን ጥፋተኛ እኛም ጋር አለ ብዬ ነው የማስበው። 50%ኡ እኛም ጋር አለ ብዬ ነው የማስበው። እንዴት እኛ ጋር አለ ብለሽ አስበሻል ልትሉ ትችላላችሁ። እና የዛሬ 8 ወር ነው እና የዛሬ ወር አካባቢ ወር ወይ 25 15 ቀን ወይ ወር ይሆናል እና በሆነ ቤት እንደዚህ ዞር ስል ያለፍኩት ቪዲዮ አዳምጬ ነበረና ወር ይሆናል ብዬ ነው የማስበው። ወር ምናምን ይሆናል እና ዞር ስል የሆነ ቤት ያዳመጥኩት ቪዲዮ ነበረ። ልጋብዛችሁ፣ እናንተም የእኛ ጥፋት ምንድን ነው ማለታችሁ ስለማይቀር ያን ልጋብዛችሁና አዳምጡትና ከዛ በኋላ ያለን የግል ሀሳብ እሰጣችኋለሁ ማለት ነው። ያም ቪዲዮ ላመጣው ያስገደደኝ ምንድን ነው? ብዙ ጊዜ እኔ ምን አጠፋሁ ሳንል ሰው አጠፋ ብለን ነው የምንተችተው ማለት ነው። ግን አሁን የወጣው ህግ እኔ ተስማማኝ ወይንም አግባብ ያለው ነገር ማለት ነው ሳይሆን የወጣብን የጉምሩክ እንትን የወጣው ህግ በጣም ከባድ ነው። በጣም የማይወሰን ህግ ነው የወሰኑብን ማለት ነው። እና ስለ እነሱም የተሰማኝን አካፍላለሁ። ግን በቅድሚያ የእኛ ጥፋት ወደኋላ ብለን እንድናስብ፣ እንደኔ እንደ ጥፋት ከቆጠራችሁ፣ ምናልባት እኔ እንደ ጥፋት ነው የማስበው። በሁለቱም መንገድ አስበዋለሁ። ለእኛ ለመጥቀምም ብላም ሊሆን ይችላል፣ እጠቅማቸዋለሁ ብላም እንዳስጎዳችንም በሁለቱም መንገድ ነው የምወስደው ማለት ነው።
ግን በሁለት መንገድ ወስደዋለሁ ስላችሁ በምንድን ነው ልትሉ ትችላላችሁ። እና አሁን ይሄን የምጋብዛችሁ ቪዲዮ አዳምጠው ጉምሩክም ሆነ ወይ የመንግስት ስልጣኖችም ቢሆን ይሄ ቪዲዮ ቢደርሳቸው ይሄ ህግ አያወጡትም ተብለው ወደኋላ አያወጡትም ብሎ እንደ ደቂቃ ማሰብ ከንቱነት ነው ማለት ነው። እና ቢሰሙት እርግጠኛ ነኝ የባሰም ህግ ያከሩብናል ብዬ ነው የማስበው። ሁለተኛ ነገር ይሄንን የወጣብን ህግ ይሄ ሁሉ አሮጌ እንጂ አዲስ አትጭኑም ብሎ የከለከለኝ የኛ መንግስት ማለት ነው። የኛ መንግስት ልበል እንግዲህ ምን አደርጋለሁ? የኛ መንግስት ከአሮጌ በስተቀር አዲስ መጫን አትችሉም ካለን እስቲ እኛም ጋር ጥፋት ስለሚኖር ልጋብዛችሁ፣ አዳምጡት ቪዲዮ ነው።
1000 ሪያል ወይም የዱባይ ድርሃም መግዛት መሸጥ ትችላላችሁ። ወረቀቱን እኔ ራሴ ያገናኛቸዋለሁ። እንደገና ከእንትን ትኬት ቆርጣችሁ ከቀረጥ ነጻ ስታጽፉ በጠዋት ወረፋ ይዛችሁ ሂዱና ምን ታረጋላችሁ መሰላችሁ? እንትን በሏቸው፣ ወረቀቱን ሰውየው አይጻፍላችሁ፣ እናንተ ራሳችሁ ስጡ እንበሉና ቁጭ ብላችሁ የችፕስ መጥበሻ፣ የፒዛ መጋገሪያ፣ የምግብ ማሞቂያ በቃ ብዙ ብዙ አይነት ጻፉ፣ ግጥም ማርጋችሁ ማለት ነው። ከዛ እዚህ ፈቃደኛ ከሆኑ ትጠይቋቸዋላችሁ። ቀሪ አለን፣ ቀሪ እቃ አለን በሉ። እቃ ስታወጡ ቀሪ እቃ አለን በሉ። እኔ አሁን ሰውየው እዚህ 100,000 ብር ልግዛሽ ብሎኝ ነበረ። ቀሪ እቃ ከጻፉልሽ የራስሽ ኮተት ከሌለሽ 100,000 ብር ልግዛሽ፣ ወረቀቱን ብቻ 100,000 ብር ልግዛሽ ብሎኝ ነበር ከመኪናው ጋር ማለት ነው። ግን እኔ የራሴም ኮተት ስለነበረኝ እንትን አላልኩም ማለት ነው።
ግን መንግስትን ቢሰማው ወይንም የመንግስት ባለስልጣኖች ጉምሩክ ውስጥ የሚሰሩት ቢሰሙ ይሄ ህግ ወደኋላ ከማውጣት ወደኋላ አይሉም ማለት ነው። አንዳንድ ጊዜ በምንሰራው ቪዲዮ እንጠቅማለን ሳይሆን ጉዳትም አለው ወይ ብለን እናስብ ማለት ነው። እና እኛ እንደዚህ የምናደርገን አንዷ ብቻ እንደዚህ ካረገች ወይ አንዷም ወይ እሷ ብቻ ወጥታ ተናገረች እንጂ ከዚህ በፊትም በእንደዚህ አይነት case የሚጠቀሙ ይሄንን ስራ የሚሰሩ ብዙ እህት ወንድሞቻችን ሊኖሩ ይችላሉ ማለት ነው። እና ለምን ወጣብን ህጉ ሳይሆን ጥፋታችን ምንድን ነው ብለን ማሰብ አለብን የሚለው አንድ እዚህ ይሄ ጎናችን ነው ማለት ነው። እና ከዚህ በፊት በመለሰ ጊዜ ኤሌክትሪክ ነገሮች ይዞ መግባት አይፈቀድም ነበረ። በብዛት ቀረጥ ካልከፈላቸው ጉምሩክም ሆነ ቦሌም ውስጥ ሆነ የስልክ መጠን ነበረው። እንዲሁም ደግሞ ካርጎም ስልኩ እንደዛ መጠን ነበረው ማለት ነው። ግን አሁን ዶክተር አብይ ከመጣ በኋላ የተወሰነ አንድ 3 አመት ነው 4 አመት አካባቢ ስልክ እስከ አራት እስከ አምስት ይዛችሁ መግባት ትችሉ ነበር። ሽቶ እስከ ስድስት ይፈቀድ ነበር። ያው እስከ ስድስት ይባላል እንጂ ግማሽ ከሆነ የተከፈተ የተጠቀማችሁበት ከሆነ ከ10ም በላይ ይዛችሁ መግባት ትችላላችሁ። እኔ ይዤ ገብቼ አውቃለሁ። ለወንድም፣ ለእህት፣ ለአጎት፣ ለምናምን ይዤ ገብቼ አውቃለሁ። ግን አሁን ሁለት ሽቶ ብቻ ነው የሚፈቀደው ሲባል ለእናቴ ስጦት አንዱስ ለራሴ ነው ልበል፣ በቃ ለራሴ ወሰድኩት ልበል። ለአባት ሰጥቼ ለእናት ልከለክል ነው፣ ለእህቴ ሰጥቼ ለወንድሜ ልከለክል ነው ማለት ነው። ያው በቃ ብዙ ጊዜ አረብ ሀገር ላለነው ለቤተሰብ ስጦታ ነው የምናጠራቅመው እንጂ ብዙዎቻችን የንግድ አይደለም። ይሄን የወጣ ህግ ሳንጠቀምበት ብዙዎቻችን ወደኋላ ቀርተናል። ይሄን ነገር ይመጣ ሳለን ነገ ከነገ ወዲያ፣ ነገ ከነገ ወዲያ እንልካለን ወይ ቀጣይ ወር እበራለሁ፣ ቀጣይ ዓመት እበራለሁ፣ ስበር አንድ ላይ ይዤ እገባለሁ በማለት ገዝተን ያስቀመጥናቸው የኤሌክትሪክ ነገሮች ሊኖሩ ይችላሉ፣ ልብስም ሊኖር ይችላል። በአንድ ይሄን ሁሉ ብቻ 14 እቃዎች ብቻ ከቀረጥ ነፃ እናስገባ የፈቀደልን መንግስት ምንድን ነው የምትሉት እስቲ? እኔ በጣም ነው ሀሳቡን የሆነብኝ። እንቅልፍ አሳጥቶኛል። ስራ ለመስራት አልቻልኩም። ልሄድ ለምን በወራት ቀን ነው የቀረኝ ማለት ነው። በወራት ስላቸው በቀናት ነው፣ ወራት የለኝም እና ያጠራቀምኩት አሁን ምን ላድርገው? ያኔ አሮጌ ልጫን ለማዳሜ አዲሱን የለፋሁበት እግሬን ደም ሲያንቀራጠ ድረስ ነው የሚባለው ወይስ ምንድን ነው የሚባለው? ሲያብጥ ድረስ፣ ኩላሊቴ እስኪያመኝ ድረስ፣ ወገቤ እስኪያመኝ ድረስ ቆሜ ሰርቼ ያመጣሁትን የገዛሁትን እቃ አሮጌ ካልሆነ አታስገቢም ከተባለ ለማዳም ልስጣት፣ ከዛ የሷን አሮጌ ልጫን ወይስ እንዴት ነው አሁን የወጣው ህግ ማለት ነው? ግን በጣም ከባድ ነው። በተቻላቸው አቅም ትላልቅ ሚዲያ ላላቸው፣ ተሰሚነት ላላቸው ይሄንን እንዲስተካከልልን። በቃ ይሄንን አንድ ሰው ወይ ሁለት ሰው 10 ሰው ባጠፋው ጥፋት እኛ መቀጣት የለብንም። እና በተለይ ሰሜን ወደ አረብ ሀገር ላለ ነው ለኢትዮጵያዎች ለአየር መንገዶች ብዙ ገቢ እናስገባለን። መቼም እኛም እንጠቀማለን፣ እናንተም ትጠቀማላችሁ። ልክ እንደ አረብ ሀገራቶቹ አይደለም። በሰሜን ሀገር ላለ ነው እኛ ብዙዎቻችን ቢያንስ በአመት ሁለቴ ሶስቴ ደግሞ በየ2 አመት ካርጎ የማትልክ አለች ብዬ አላስብም። ብዙዎቻችን እንልካለን ለቤተሰብ ብለን። ስንልክ የምናወጣው የምንከፍለው የመጋዘን የምንከፍለው የአየር የሚጭነው የምንከፍለው የማን ነው? ገቢ ነው፣ ለመንግስት ገቢ ነው፣ የሀገሩ ገቢ ነው። የሀገር ገቢ እናስገባለን እኛም በአንድ ጎን ማለት ነው። ብቻ እኛን ለመጉዳት ብቻ ሆን ብላችሁ ባይነሱብን ባለስልጣናቶች ከይቅርታ ጋር በትህትና እጠይቃለሁ። ይሄ የወጣው ህግ ይስተካከልልን። በቃ ደግሞ ልብስም ይቀረጻል አሉ። አሮጌ ካልሆነ ከስድስት ፍሬ በላይ ካለፈ መቀረጽ አለበት አሉ። Okay፣ ልብስ ምናልባት አዳዲሶች ደርዘን ከላክን ያው ቅረጹ፣ ምንም ማድረግ አንችልም። ግን የወጣው ህግ አሁን ያለበትን ህግ በጣም ከባድ ነው። ቪዲዮውን እንደሰማችሁትም ያ ነገር ጥፋትን ቢኖርብን ያ ነገር የሚሰሩ ብዙ እህት ወንድሞቻችን ቢኖሩም ግን ከምንሰራ የማንሰራው እኛ እንበልጣለን። ይሄን የመጣ እድል ሳንጠቀምበት ብዙዎቻችን ስለተጎዳን ተሰሚነት ላላችሁ ትላልቅ ሚዲያዎች ላላችሁ ድምጽ ብትሆኑ ነው በጣም ደስ ይለናል ማለት ነው። በጣም ደስ ይለኛል በግሌ ማለት ነው። እና በጣም ቢያንስ እኮ አራት ወይ ሁለት ቢደረግ ጥሩ ነው። አሁን ለምሳሌ እኔ ልሄድ አራት አምስት ስልክ ገዝቼ ያለው ምን ላድርገው? ምን ማድረግ አለብኝ? መጣል ነው ያለብኝ? ለምን ቀረጹ ከዚህ ሀገር ከምትገዙበት በላይ እዛ ነው የሚያስቀርጡት። አንድ ቲቪ ስንት ነው? 80,000። 80,000 እኮ ኢትዮጵያ የሚገዛልኛል። እዚህ ምናልባት 2000 ድርሃም ገዝቼ ሊሆን ይችላል። 1500 ድርሃም ገዝቼ ሊሆን ይችላል። 1500 ድርሃም ብገዛው ማለት ቢመነዘር በኢትዮጵያ ስንት ነው የሚወጣው? ወጣ ከተባለ እስከ 30,000 ነው ምናልባት። ግን በጉምሩክ ሲሆን ስትልኩት ቀረጥ የሚያስከፍላችሁ 80,000። እንዲ ኧረ ለሰሚ ላለ እኛም ዜጋ ነን። የሰው ሀገር ብንኖር ኑሮ ብንኖርም እኛም ዜጋ ነን፣ እኛም ኢትዮጵያዊ ነን። የእኛንም ድምፅ ይሰማ ማለት ነው፣ የስደተኞቹም ማለት ነው። ብቻ የሆነ ነገር ሲፈጠር ዲያስፖራዎቹ እርዱ የሚባለው ነገር እኛም ከዲያስፖራዎቹ እኮ አንደኛው ደረጃ የምንገኝ ነው ማለት ነው። የሆነ እርዳታ ነገር ሲባል እኮ ከደቡብ ካሉት እኮ ሰሜን ያለን እኛ የበለጠ ነው የምንረዳቸው ማለት ነው። ምንድን ነው የሚባለው? አረብ ሀገር ያለን እኛ የበለጠ ነው የምንረዳው የምንደርሰው የተቸገረን ቢሆን ማለት ነው። ስለዚህ ለእኛንም እኛንም አንድ ሀገር ዜጎች ነን። ለዜጎቻችን የማይሆን አመራር፣ ለዜጋው የማይሆን አመራር እኔ አመራር ነው ብዬ አላስብም። ዶክተር አብይ ትንሽ ቆም ብለህ ብታስብበትና የወጣ ህግ እንደምታስተካክልልን ተስፋ አለን። ያው በሰሞኑ ምናልባት ጦርነት ስላለ ኢኮኖሚ ነገር ሊኖር ይችላል። ላም ለማሻሻል ከሆነ ትዕግስት እናደርጋለን እስክታስተካክል ድረስ። ግን ተስፋ አለኝ፣ መቼም አትጨክንም ብዬ ተስፋ አለኝ። በተለይ የሴት ልጅ ክብር ስላለ በብዛት ወደ አረብ ሀገር ወደ ኢማራት ያለ ማነው የሚባለው ወደ አረብ ሀገር ያለ ነው በብዛት ሴቶች ናቸው። ካርጎ የምንጭንም ሴቶች ነን እና የሴት ልጅ ክብር ስላለ እርግጠኛ ነን ይሄንን ነገር እንደምታስተካክልልን እንደማትቆርጥብን ተስፋ አለኝ። በአክብሮት ይሄ ቪዲዮ አድርሱልኝ ለጉምሩኮቹና ለዶክተር አብይ ማለት ነው። መቼም እንደምታደርሱልኝ ተስፋ አለኝ። Share አድርጋችሁ ቆራርጣችሁ ከሆነ ሙሉም ከሆነ ውሰዱ። እኔ ምንም ነገር የምልክባችሁ ነገር የለም ማለት ነው። ይሄ ፈቅጄ ያለው ማንም አውርዶ ለመጫን ማንም አውርዶ ወደ በ share ትላልቅ ሚዲያዎች ላላቸው የባለስልጣናችሁ እንደምታደርሱልኝ ተስፋ አለኝ። እኔ በዚሁ ልሰናበታችሁ። ቀጣይ ቪዲዮ እስክንገናኝ። በነገራችን ላይ ሳልሰናበታችሁ በፊት እኔ በጣም የገረመኝና መዋል መቀመጥ ያሳጣኝ ከዚህ በፊት ሲጃራና ትንባሆ የሚባል ነገር ኢትዮጵያ አይፈቀድም ነበረ ማለት ነው።
እና ሰው የኢትዮጵያ ኑሮ ራሱ ያቃወሰ ኑሮ ጨጓሮ የላጠው ይበቃል። ቱንባ ወሰን እንነግዳለን ወይስ ቱንባ ሊዘርፈን ነው? ጉምሩክ ውስጥ ሊዘረፍ ነው? ሊዘረፍ ከሆነ okay። ግን ቱንባ የሚጭን ሰው አለ ብዬ አላስብም። ቱንባ የሚባለው ሲጃራ የሚባለው ከምድሩም አላህ ያጥፋልን ማለት ነው። ተጠቅሞም ጥቅም የለውም፣ ጭንንም ጥቅም የለውም ማለት ነው። የሚጠቀሙበትን በሽታ ነው፣ በሽታ ነው እንጂ በሽታ ይዛችሁ ነው አይባልም መቼም። ይሄ አግባብ አይደለም። አገር የሚጠቅም ነገር ይዛችሁ ነው ብላችሁ እንደምትቀበሉን ተስፋ አለን። ከዚህ በፊት ያወጣችሁ የሰጣችሁንን chance ስላልተጠቀምንበት በትህትና ይቅርታ ጠይቃለሁ። ለሁሉም ለኢትዮጵያውያኖች በተመለከተ ግን አሁንም ያው እድል እንደሚመጣልን ተስፋ አለኝ። ምናልባት እንደዚህ ያጭራናሽ ምንድን ነው ልትሉ ትችላላችሁ። እና እኔ ኤሌክትሪክ ቲቪ ምናምን የለብኝም፣ ማሽን የለብኝም። Iron አለብኝ፣ የጁስ መፍጫ ምናምን አለብኝ፣ ደግሞ እንደዚህ ውሃ ማሞቂያ ምናምን ምናምን ነገሮች ነው ያሉብኝ። ያም ሆነ ምናልባት ከኔም የባሱ ቲቪ የገዙ፣ washing machine የገዙ ሊኖሩ ይችላሉ። ጋዝ ሲሊንደር ማን ነው የሚባለው? ሲሊንደር ነው የሚባለው አይደል በኢትዮጵያ? ይሄ ጋዝ ፎረን የሚገባበት እሱ የገዙ እህቶች ሊኖሩ ስለሚችሉ፣ ሚዲያ ተጠቃሚ ላልሆኑ፣ ለሚዲያ ወጥቶ ለመናገር አቅም ለሌላቸው፣ ሚዲያ የማይጠቀሙ ሊኖሩ ስለሚችሉ ለእነሱም ድምጽ ይሆናቸዋል እና እንተባበር። ይሄንን አድርሱልኝ። የባለ ስልጣናቶች፣ የጉምሩክ መሪዎች፣ የተፈጠረው ነገር የደላላ ይሸጣል፣ የሌለን እቃ አለን ብለን አጽፈን አምጥተን የሚሸጡትን ለእነሱ ፋንታ፣ በአጠቃላይ ለኢትዮጵያኖች ሁሉ በእነሱ ፋንታ እኔ ቆሜ ይቅርታ ይሄው ጠይቃለሁ እና እንደምታስተካክሉልኝ ተስፋ አለኝ። የቻናል ቤተሰቦች በያላችሁ በሰላማችሁ ብዝት ይበል። ቪዲዮ ትንሽ ሳይረዝምባችሁ አይቀርም፣ ይቅርታ ጠይቃለሁ። ከተቻላችሁ share፣ like አድርጉልኝ። ሀሳባችሁ comment ላይ አስቀምጡልኝ። ጥሩንም ክፉንም፣ ጥሩ ጎኔን ሆነ መጥፎ ጎኔን አስቀምጡልኝ። መጥፎ ጎኔን ለማሻሻል እሞክራለሁ። ጥሩ ጎኔ ደግሞ ብርታት እንደሚሆነኝ ተስፋ አለኝ። በያላችሁበት ሰላማችሁ ብዝት ይበል። ላላህ ብዬ ወዳችኋለሁ። Bye። ቀጣይ ቪዲዮ እስክንገናኝ ቻው።
ከቀረጥ ነጻ ስታጽፉ በጠዋት ወረፋ ይዛችሁ ሂዱና ምን ታረጋላችሁ መሰላችሁ? እንትን በሏቸው፣ ወረቀቱን ሰውየው አይጻፍላችሁ፣ እናንተ ራሳችሁ ስጡ እንበሉና ቁጭ ብላችሁ የችፕስ መጥበሻ፣ የፒዛ መጋገሪያ።